ማድረግ ነው።
ኮንትሮባንዱን የጫኑ ተሽከርካሪዎች በዚህኛው አቅጣጫ ነው ያሉት።
ክበቡት። ይኸው እቺ ቆርቆሮ።
ለዚህ ስራ የተሰማሩ አካላት በጥንቃቄ እቃውን አጅቦ ከዛ ስፍራ ላይ ማውጣት አለባቸው።
እሺ ኮሚሽነር።
እልህ አስጨራሽ የነበረ ስራ ነው።
ወደ 19 መኪና አስገብተናል።
እነዚህን ሁሉ ማቀናጀት ነበረብን።
ሁለተኛው ኦፕሬሽን
Already ወደ ቦርደዴ አካባቢ ደርሰናል። ግባ ግባ አንተ ችግር የለውም። መካኒክ ተጠቀሙና ሌሎችን እየሰራችሁ ጠብቁኝ።
ወደ 19 መኪና አስገብተናል።
ወደ 1 ቢሊዮን 65 ሚሊዮን ብር ነው።
ቅንጅቱ በአንድ ላይ ነው።
አመርቂ የሚባል ውጤት አስመዝግበናል።
ለዓመታት በዚህ አካባቢ የሚዘዋወረው ህገወጥ ንግድ በአካባቢው ማህበረሰብ ላይ ብቻ ሳይሆን በሀገር ደህንነትና ሰላም ላይ የሚያሳድረው ተጽዕኖ ቀላል አይደለም። ታዲያ ይህንን ኮንትሮባንድ ለመከላከል በተለያዩ ጊዜያቶች የተጠናከረ የመከላከል ስራ ሲሰራም ቆይቷል።
የሶማሊያዊ አካባቢ ከፍተኛ የሆነ የኮንትሮባንዲስቶች እንቅስቃሴ እንዳለ በሁለት መልክ፣ አንደኛው እቃ ከውጭ ከሶማሊያና ከሶማሊላንድ አካባቢ እቃዎችን ወደ ሀገር ውስጥ በማስገባት ሶማሊያዊ አካባቢ እንደሚያከማቹ ከፍተኛ ክምችት እንዳለ መረጃዎች ከመጡ በኋላ እነዛ መረጃዎች ማጥናት ነበረብን። ሁለተኛ በእንቅስቃሴ ደግሞ በተሽከርካሪ መልክ ወደ ሀገር ውስጥ ቀጥታ ለማስገባት የሚደረግ እንቅስቃሴ ደግሞ አለ። ስለዚህ ሁለቱ የተለያየ ታክቲክ የሚጠይቁ ከመሆናቸው አኳያ ይህንን ተከትለን ሶማሊያዊ አካባቢ በተለያዩ መጋዘኖች ውስጥ የተከማቹትን እቃዎች፣ ኮንትሮባንድ እቃዎች በትክክል ስለመኖራቸው መጠናት ነበረበት።
ይህ ቦታውና አካባቢውን የማጥናትና መረጃ የመሰብሰብ ስራ ከዓመት በላይ ፈጅቶ ሙሉ 2016 ዓ.ም እርምጃ ለመውሰድ ቢታሰብም ሳይሳካ ይቀራል።
አጥንተን ብንጨርስም ኖሮ ቀጥታ ደግሞ እርምጃ ለመውሰድ ወደሚለው ምዕራፍ ለማሸጋገር ሁኔታዎቹ አስቻይ አልነበሩም። ስለዚህ ተከታታይ የሆነ የኮንትሮባንዲስቶች እንቅስቃሴ አካባቢ እንደሆነ እናውቃለን፣ ቀደም ሲልም ማለት ነው። ስለዚህ የ2016 አልተሳካም።
የከሸፈው ኮንትሮባንድን የመቆጣጠርና እጅ ከፈንጅ የመያዝ ስራም ውጤት እስከሚያመጣ ድረስ መከናወን ነበረበትና አሁንም በድጋሚ ተጀመረ።
ጉምሩክ ኮሚሽን ከኔ ጀምሮ እስከ ሕግ ተገዥነት ምክትል ኮሚሽነሩ፣ የኢንቴሊጀንስ ዳይሬክተር፣ የኮንትሮባንድ መከላከል ዳይሬክተር፣ የፌዴራል ፖሊስ ኮሚሽነር፣ የወንጀል መከላከል ምክትል ኮሚሽነሩ፣ የብሔራዊ መረጃ ምክትል ዋና ዳይሬክተር አቶ ሲሳይ እና እሱ ያሰማራቸው ባለሙያዎች፣ መከላከያ አመራሮች፣ የምስራቅ እዝ አመራሮች፣ የ503ኛ ኮር አመራሮች እስከ ሪፐብሊካን ጦር አመራር ድረስ እነዚህን ሁሉ ማቀናጀት ነበረብን።
ስራው ሲጀመር አገባባችን በየተናጠል ነው። አስቀድሞ አካባቢውን የመክበብ ስራዎች የሀገር መከላከያ ሰራዊት እንዲከበው ነው የተደረገው። ምክንያቱም ሌላ ተከትሎ የሚገባ ጋጋታ ካለ ኮንትሮባንዲስቱ ቀድሞ የመንቃት ሁኔታ ስላለ የመሸሽ either ደግሞ የመተናኮልም ሁኔታዎች ሊሰራ ስለሚችል የሀገር መከላከያ ሰራዊት ቀድሞ እንዲገባ ነው የተደረገው።
የጉምሩክ ኮሚሽነሩ ፈጣን የሆነ መንቀሳቀስ እንዲኖር ለምክትላቸውና ለአዋሽ ቅርንጫፍ ትዕዛዝም አስተላለፉ። እንቅስቃሴውም በሶማሌ ብሔራዊ ክልላዊ መንግስት ስር ወዳለችው ሱማዳዮ ሙሉ ቀበሌ እንዲሆን ነው።
ስራውን የሚሰሩ አካላትን በሙሉ በሚገባ ማስተባበር ይፈልጋል። አንድም አይነት ግጭት ማስተናገድ የለብንም።
ሄሎ፣ አቤት አቤት፣ ኮሚሽነር።
አሁን ፈተናው እቃዎች መያዛቸው ብቻ ሳይሆን ከዚያ በጥንቃቄ አጅቦ ማውጣት ላይ ነውና ሁሉም ለዚህ ስራ የተሰማሩ አካላት በጥንቃቄ እቃውን አጅቦ ከዛ ስፍራ ላይ ማውጣት አለባቸው ማለት ነውና አንድም ሳያመልጥ ባለፈው አይነት የተንጠባጠበ አይነት ሁኔታ ሳይከተል በሚገባ አጅቦ እንዲያወጡ አድርጎ።
እሺ፣ እሺ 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 ኮሚሽነር። ቶሎ ቶሎ ፍጥነት የህግ ተገዥነት ሰራተኞች እና አመራሮች በሙሉ ወደ አዳራሽ አስገቢልኝ፣ በፍጥነት በፍጥነት አስገቢልኝ።
የአዋሽ ቅርንጫፍ ስራ አስኪያጅ አቶ ደንበላሽ ለሕግ ተገዥነትና ለኢንቴሊጀንስ ባለሙያዎቻቸው አቅጣጫና መመሪያ በመስጠት ወደ ስፍራው እንዲያቀኑም አደረጉ።
ለዘመናት ቁጭታችን የነበረው የኮንትሮባንድ ኦፕሬሽን የምንሰራበት ወቅት ነው። በአሁን ሰዓት ቦታውን የሀገር መከላከያ ሰራዊት በደንብ ከቦታል። ኦፕሬሽን የምንሰራበት ሰዓት የመጨረሻው እውን ሆኗል። ሁሉንም ባለሙያዎቻችሁን ይዛችሁ በደቂቃ ውስጥ ወደዛ የምትሄዱ ይሆናል። አካባቢው መጀመሪያ በሚስጥር መያዝ ስለነበረበት በዛ ልክ የተሰራ በመሆኑ ምክንያት በቂ የሎጂስቲክስ ዝግጅት አልተደረገም። በደቂቃዎች ውስጥ ነው ሎጂስቲክስ አደራጅተን ሰራዊቱንና የእኛን ባለሙያዎች ወደዛ ከከተትን በኋላ ሎጂስቲክሱን ማደራጀት የጀመርነው። እያንዳንዱ መኪና ነዳጅ ይፈልግ ነበር፣ ጥገና ይፈልግ ነበር፣ ጎማ መቀየር ይፈልግ ነበር።
Delayance ማስተናገድ የለብንም፣ ወይም ቆይታን ማስተናገድ የለብንም፣ ግጭትም ማስተናገድ የለብንም። በጣም ፍጥነት ያለው ደግሞ በጣም የተቀናጀ መሆን አለበት በሚል በዚህ principle እንዲመራ ነው የተደረገው። So ቀን ከሌሊት ደግሞ ስራው መሰራት አለበት። እያንዳንዷ በዚህ ሂደት ውስጥ የምንፈጥረው ቆይታ ወይም ማዘግየት ሊያስከትል የሚችለው አደጋ በጣም ሰፊ ስለሚሆን ነው።
በአሁን ሰዓት በአብዛኛው ጭነው የቆሙ ተሽከርካሪዎችን በቁጥጥር ስር በመዋልና ቁልፍ ያላቸውን በቁልፍ በማስነሳት፣ ቁልፍ የሌላቸውን ደግሞ መካኒክ በመጠቀም በማስነሳት already ዝግጁ ተደርጓል። በአሁኑ ሰዓት ወደ 19 የሚሆኑ ተሽከርካሪዎች ወደ መከላከያ ካምፕ ለማጓጓዝ የመጀመሪያ ዙር ተጭነው የተገኙ ተሽከርካሪዎችን ወደ መከላከያ ለማጓጓዝ።
ምስራቅ እዝ 503ኛ ኮር ግዳጅ የተሰጣት ክፍል ስትሆን ለዚህም ለሰራዊቱ አባላት አስፈላጊው የግዳጅ መመሪያ ተሰጠም።
በአጠቃላይ በሙሉና በሚኤሶ ወረዳ መካከል ላይ ወሰን ተብላ በምትጠራው ወንዝ አካባቢ ነው ያለነው። አሁን ካለንበት የሙሉ ወረዳ ሰመዳይ የምትባል ቀበሌ ወደ 1.2 ወይም 1 ኪሎ ሜትር አካባቢ የሚሆን ርቀት አላት። ስትራቴጂ ቦታ በመምረጥ መቆጣጠር ነው። ተራራዋን ዙሪያውን ከቦ ከተማዋን መንደሯን መሀል ማድረግ ነው። ዋናው የምንሄድበት ዓላማ በተሰጠን መረጃ መሰረት የኮንትሮባንድ እቃ ጭኖ እስከ 15 የሚሆን መኪና አለ የሚል መረጃ ደርሶናል። አጠቃላይ የተጠቆምነውን ቦታ አለ የተባለውን ነገርና እንደውም ተጨማሪ አድርገን ያው አግኝተናል።
ስለዚህ መኪናውን ሌሎች አጅበው እየሄዱ ነው። እኛ ደግሞ በእግራችን ቀስ ብለን የሆነ ነገር ትንኮሳ ምናምን እንዳይገጥመን እስከ ካምፓችን እንገባለን። ካምፕ ገብቷል። የሚቀጥለው ዙር ነው ስራ የሚያስፈልገን። የሚቀጥለው ዙር ደግሞ ካምፕ ባለሙያ መጥቶ ወደዚህ ይገባል እስከሚባል ጠብቀን የሚገባበት ቦታ ላይ አጅቦ ማድረስ ነው።
አሁን ኦፕሬሽኑ በተሳካ ሁኔታ ከቀበሌዋ ኮንትሮባንዱን በማንቀሳቀስ ወደ ሚኤሶ መከላከያ ካምፕ ማድረስም ተችሏል።
ሚኤሶ ከደረሱ በኋላ ደግሞ ከዛ ወደ አዋሽ የማጓጓዝ ስራ አለ። ወደ አዋሽ ለማጓጓዝ አሁንም የጸጥታው ጉዳይ እጅግ በጣም አስቸጋሪ ነበር የሚሆነው። ምክንያቱም ከአዋሽ ማነው ከሚኤሶ እስከ አዋሽ ድረስ ሶስት ክልላዊ መንግስታት አሉ።
የጸጥታ መዋቅሩ በተጠናና በተደራጀ መልኩ ባለበት ይቀጥል ዘንድ ቀጣዩ ስራም 34ቱን ኮንትሮባንድ የጫኑ ተሽከርካሪዎች ወደ አዋሽ መቆጣጠሪያ ጣቢያ የመውሰድ ተግባር ነው። ይህ ተግባር በሁለት ምዕራፍ የተከፋፈለ ሲሆን የመጀመሪያው 19 ተሽከርካሪዎችን ሌሊት ጉዟቸውን ወደ አዋሽ እንዲሆን ማድረግ፣
ችግር የለውም። መካኒክ ተጠቀሙና ሌሎችን እየሰራችሁ ጠብቁን። እኛ ጥሩ እየሄድን ነው። 19 መኪና ይዘን ጥሩ እየሄድን ነው። አሁን ጥሩ ናቸው። እለፍ እለፍ እለፍ።
መነሻውን ሚኤሶ ያደረገው 19 ተሽከርካሪዎችን የማጓጓዝ ተግባር ምናልባትም ኮንትሮባንድ አዘዋዋሪዎቹ ተመልሰው በመምጣት ተችሏል።
የመጀመሪያው ዙር መኪና almost ወደ 20 የሚጠጋ መኪና እየመጣ ስለሆነ ኬላ ውስጥ እንዳይገባ በውጭ በኩል አገልግሎት ይሰጥ። ኬላውን ትዘጋለህ ከፊት ከኋላ መኪኖቹ። አዎ፣ መኪናው ወደ ግቢ እስኪገባ ድረስ ኬላ ላይ ምንም መኪና ሳትለቅ ታቆይልኛለህ።
መንግስት የሰጠን ነገር ለማድረስ በቁርጠኝነት ከላይ እስከታች ሁሉም ሰው ከኛ በላይ ያለ አመራርም ከኛ እኛ ያለንበትም ከኛ በታች ያለውም በቁርጠኝነት ነው የሰራውና ሁሉም የጸጥታ አካል በጋራ የሰራና ማስተዳደር የሚያገዘን ስለሆነ ለሁሉም ኩራት ነው የሚገባው። እኛ ብቻ አይደለንም፣ እንደ ሀገር ነው ይህን ነገር የሰራ ነው።
በ information ነው የሰማነው። ያው ብሔራዊ ደህንነት ሁሉም ስላሉ ያው ቅንጅቱ በአንድ ላይ ነው የተሰራው።
አሁን ደግሞ እዚህ ያው የሁላ ችግር አልፎ ውጤቱን ወደ ቅርንጫፉ ሲገባ ደግሞ ያለው ደስታ ደግሞ ደስታ እያየው ነው። ሁሉም እኔ ምን ያህል ስሜት እንዳለው ስራ አስኪያጁ እንኳን ሲያለቅስ እያየ ነው። ስለዚህ እኔም ከዛ በላይ ነው ስሜቴ። እንግዲህ የተሰራው ስራ ቅኝቱ በጣም አሪፍ ነው። ለሀገሪቷም ብሎም ደግሞ ለተቋሙ እጅግ በጣም የሚያኮራ ታሪክ ነው ማለት ይቻላል።
2 ዓመት ያለቀስንበት፣ 2 ዓመት መከራችንን ያየንበትን ስራ ነው በአንድ ቀን ስራ እዚህ ማስመዝገብ የቻልነው። ክብር ለመከላከያ፣ ክብር ለፌዴራል ፖሊስ፣ ክብር ለባለድርሻ አካላት በሙሉ። እንቀጥላለን። ይህንን ነው ማለት የምችለው። የተረጋጋ ስሜት ውስጥ ስላልሆንኩኝ ብዙ ከዚህ በላይ መናገር አልችልም። የኢኮኖሚያችን ጠላቶች የሆኑ የሀገር ጠንቅ ነቀርሳ የሆኑ እነዚህ ኮንትሮባንዲስቶችን አከርካሪ የሰበረ ስራ ነው የሰራችው። እጅግ በጣም ኮርቻለሁ። ውለታ እኔ አይደለሁም የምከፍለው፣ መንግስትም አይደለም የሚከፍለው፣ ሀገር ትክፈለን። ይህንን ነው የምለው። ከሁሉ በላይ ግን ህሊናችሁ እንደሚኮራ እተማመናለሁኝ።
ወደ 19 መኪና አስገብተናል። አሁን ሁለተኛውን ዙር ደግሞ በዚሁ በተጠና መልክ በስነ ስርዓት ወደ የሚፈለገው ወደ ህግ ቦታ ለማምጣት እሱን ነው አሁን የተዘጋጀ ነው። ሂደን እሱንም በአግባቡ ወደ ጉምሩክ የሚገባበትን ሂደት ወይም ደግሞ ወደ መንግስት የሚገባበትን ሂደት እንፈጥራለን።
በሰላም አዋሽ ጉምሩክ ያስገባ ነው 19 መኪና ነው። አሁን 15 መኪና አካባቢ ቀረናል። 14 ነው የሚቀረን፣ አንዱ ለሁለት ስለሆነ ነው። ስለዚህ እሱን 15 መኪና በሚቀጥለው ዙር እናስገባለን የሚል ሀሳብ አለን።
ሁለተኛው ዙር ደግሞ አሁን እንደምታየው ደግሞ ቀጥታ ቁርስም ሳይበላ ተመልሰን 14 መኪና የቀሩ መኪኖች አሉ። እነሱም ደግሞ በዚህ መልኩ ምንም አይነት ችግር ሳያጋጥመን ለማምጣት ነው እቅዳችን። ያው አሁንም እየሄድን ነው። እንግዲህ እናያለን ደግሞ ሁለተኛው ዙር።
ጉዞ አሁንም 80 ኪሎ ሜትሮች ከአዋሽ ወደ ምዕራብ ሐረርጌ ሚኤሶ። ይህ ሁለተኛው ምዕራፍ አሁንም ምንም አይነት ችግር ሳይፈጠር ኮንትሮባንድ የጫኑ ተሽከርካሪዎችን እንደቀደመ ሁሉ ወደ አዋሽ ጉምሩክ ቅርንጫፍ የማምጣት ከባድ ተልዕኮ።
ተመልካቾቻችን፣ የመጀመሪያው ዙር 19 ተሽከርካሪዎች እንግዲህ በመጀመሪያው ዙር ወደ አዋሽ መቆጣጠሪያ ኬላ ማድረስ ተችሏል።
እንግዲህ እንደተመለከታችሁት ከሌሊት ጀምሮ ነው ይህ የማጓጓዝ ስራ የተጠናቀቀው። ሁለተኛውና ቀሪው ደግሞ ወደ 14 በላይ የሚጠጉ ተሽከርካሪዎችን ደግሞ የማምጣቱ ሂደት ሁለተኛው ኦፕሬሽን ቀጥሏል ማለት ነው። ስለዚህ እኛም የዛ አንድ አካል ስለሆንን እየተከታተለን ለእናንተ ለተመልካቾች የምናደርስ ይሆናል።
እንደ መፍትሄ የወሰድኩት እንደዛ ከምናደርግ ወይም ደግሞ በዚህ ስጋት ብቻ እቃውን ጥለን ከምንወጣ አንደኛ የመከላከያ ኃይል እና ለዚህ የተመደቡ የፖሊስ አመራሮች እና የደህንነት አካላት በጋራ ያንን አካባቢ ከቦ ማደር አለባቸው። ግጭቶች እንዳይቀሰቀሱ የሚመለከተውን የመስተዳድር አካላትንም ማሳተፍ ያስፈልጋል። የኛ center የኛ focus የተከማቸው የኮንትሮባንድ ዕቃ እንጂ ከማንም ግለሰቦች ጋር የተገናኘ ጉዳይ የለንም። ይህንን አልፎ የሚመጣ አካል ግን በሕግ ላይ በማመጽ የሚመጣ ነው ሊሆን የሚችለው። ከግጭት በፊት የመከላከል ስራ መስራት ብቻ ነው። በዚህ በኩል ግን የምናደርገው እቃው ተጭኖ የሚወጣበትን ጊዜ ግን በጣም ያጠረ በጣም ፈጣን ማድረግ ግን ያስፈልጋል በሚል ነው ተሽከርካሪዎቹ በፍጥነት ተንቀሳቅሰው እዛ እንዲገቡ ያደረግነው።
አሁን ሚኤሶ ነው የምንገኘው። ሚኤሶ ማለት ያው ከአዋሽ 80 ኪሎ ሜትር አካባቢ ናት። ምናልባት መጀመሪያ ኦፕሬሽን የተሰራበት ከዚህ የተወሰነ አንድ 10 ኪሎ ሜትር ሊርቅ ይችላል። አሁን ግን መከላከያ ላይ የተከማቹ አጠቃላይ ሁለተኛ ዙር ወደ 15 14 15 መኪና ለመውሰድ ዝግጅት አድርገናል። ያው አሁን ደግሞ በሰላም ለእንትን ለማድረግ ጸጥታውም እንደምታዩት ሁሉም ተዘጋጅቶ ነው ያለው። ሁለተኛ ዙር ደግሞ አሁን ለመውሰድ እንግዲህ ዝግጅት ላይ ነን ያለነው።
ወደ ሚኤሶ አካባቢ ደርሰናል። ሚኤሶ ደግሞ እንደሚታወቀው በርካታ የኮንትሮባንድ እንቅስቃሴዎች ከሚካሄድባቸው የሀገራችን ቦታዎች መካከል አንዷ ነች። ይሄ እንግዲህ ወደ 34 ያህል ተሽከርካሪ በቁጥጥር ስር ከዋለባቸው የኮንትሮባንድ ቁሶች የሚገኙበት ሁለተኛው ዙር አሁን የሚገኝበት በሚኤሶ ይገኛል። ይሄኛው የሁለተኛው ዙር እንግዲህ ከዚህ ይነሳና ተመልሶ እንግዲህ በመከላከያ ሰራዊት አባላት፣ በጉምሩክ ሰራተኞች እንዲሁም ደግሞ በፌዴራል ፖሊስ አባላት ይታጀብና ቀጥታ ወደ መጀመሪያው ዙር ወደ ሄደበት ወደ አዋሽ መቆጣጠሪያ ኬላ የሚያቀና ነው የሚሆነው። እሱንም እንግዲህ ለእናንተ ለተመልካቾች የምናደርስ ይሆናል። አብራችሁ ነው።
አምስት አድርጎ አምስት መሀል አንድ ፓትሮል ግባ መሀል ግባ፣ አንተ ግባ መሀል ግባ እዛ መሀል።
ተራራማውን የሶስት ክልሎች መልክዓ ምድር የሶማሌን፣ የኦሮሚያና የአፋርን መልክዓ ምድር በጥንቃቄ ማለፍና ምንም አይነት ችግር ሳይፈጠር ከቦታው ማድረስ ተልዕኮ የተሰጣቸው የጉምሩክ ባለሙያዎችና የጸጥታ አካላት ሁለተኛው ዙር ቦርደዴ ማድረስም ችለዋል።
እንግዲህ አሁን ወደ ቦርደዴ አካባቢ እየተጠጋን ነው። በመጀመሪያ ዙር የነበሩትን ወደ 19 መኪኖች አስገብተናል። ይሄ በሁለተኛ ዙር እየመጡ ያሉ ናቸው። በዋናነት እነዚህ እየመጡ ያሉት በቦታው ላይ ጭነው ሊንቀሳቀሱ የነበሩ በቦታው እንደ ጫኑ የተያዙ ተሽከርካሪዎች ናቸው። ወደ 15 ተሽከርካሪዎች ናቸው። ሁለተኛ ዙር ነው የምናስገባቸው ማለት ነው። የመጀመሪያው ዙር ከመጋዘን ያወጣ ነው፣ በአብዛኛው ከመጋዘን ውስጥ የወጣ ነው። ወደ 15 የሚሆነው አምስት ተሽከርካሪ ነው ጭነው ከተያዙት በመጀመሪያ ዙር የገባው። ይሄ 15 የሚሆነው ተሽከርካሪ ደግሞ በመጀመሪያው ተርም በኦፕሬሽኑ የመጀመሪያ ጊዜ እንደ ጫኑ የተያዙ ነገር ግን አሁን ደግሞ በሁለተኛ ዙር ወደ አዋሽ ጉምሩክ ቅርንጫፍ ጽሕፈት ቤት እየሄዱ ነው ያሉ ናቸው ማለት ነው።
እዚህ ሆኜ ኦፕሬሽኑን ስመራ ሰው ይሞትብኛል፣ ደም ይፈሳል የሚል ከፍተኛ ስጋት ነበረኝ። ከላኳቸው ሰራተኞች የኔ ሰራተኞች ወትሮም ኮንትሮባንድን ሲከላከሉ እስክሪፕቶ ይዘው ነው፣ የጦር መሳሪያ እንኳን የላቸውም አንዳቸው። እና ተኩስ ተከፍቶ ሰው ይሞትብኝ ይሆን፣ በዛኛውም ወገን ያሳስባል። ዜጋ ነው፣ በተሳሳተ ዓላማ ላይ የተሰለፈ ይሁን እንጂ የዛኛውን part ዜጋ ነው። ይሄ ደግሞ ከሁሉ በላይ ደግሞ ያሳስበኛል።
አሁን ከቦርደዴ ወደ አዋሽ የሚወስደው መንገድ ላይ ነው። አሁን የአዋሽ ድልድይ አካባቢ ነው የምንገኘው። እንግዲህ እየተመለከታችሁት እንደምትገኙት በርካታ ቁጥር ያላቸው ተሽከርካሪዎች ይኸው በአጀባ ወደ መቆጣጠሪያ ኬላ ወይም ደግሞ ወደ አዋሽ እያቀኑ ነው የሚገኙት።
ኃይሉ ይሰማል? የት ደረሳችሁ?
Already ወደ ቦርደዴ አካባቢ ደርሰናል። ምንም አይነት ችግር የለም። ምንም አይነት የጸጥታ ችግር የለም።
ብራቮ የኔ ልጆች።
እልህ አስጨራሽ የነበረ ስራ ነው። በጣም የተቀናጀ፣ በጣም ብዙ ተቋማት የፌዴራል ፖሊስ፣ የመከላከያ፣ የጉምሩክ፣ የብሔራዊ ደህንነት አንድ ላይ በቅንጅት የተሰራ ስራ ነው እና ከጸጥታም ጋር ተያይዞ የክልል የኦሮሚያ ክልል፣ የሶማሌ ክልል፣ የአፋር ክልል በቅንጅት አንድ ላይ ጸጥታውን በተመለከተ ይሄ በበርካታ መኪና የተያዘ ኮንትሮባንድ እቃ በሰላም ወደ ተባለለት ወደ ቅርንጫፍ ጽሕፈት ቤቱ እንዲገባ በቅንጅት እየተሰራ ያለ ስራ ነውና የመጀመሪያውን ዙር ያለአንዳች የጸጥታ ችግር ነው ወደ ግቢ ውስጥ ያስገባ ነው። አሁን ቦርደዴ ደርሰናል። ወደ 30 ኪሎ ሜትር ነው የሚቀረን። ይሄም በተመሳሳይ ያለምንም ጸጥታ ችግር ነው እዚህ የደረስነው። በቀጣይ ምንም አይነት የጸጥታ ችግር ያጋጥመናል ብለን አናስብም።
በ custom ታሪክ እኔ 21 22 ዓመት እዚህ መስሪያ ቤት ውስጥ አገልግያለሁ። ይህን ያህል ሚዛን የደፋ፣ ይህን ያህል አርኪ መስዋዕትነቱ የቀነሰ፣ መስዋዕትነቱ ዜሮ ማለት ይቻላል። ሙሉ ለሙሉ ዜሮ የሆነ መስዋዕትነት ከፍለን እንግዲህ የላብ ዋጋ እንጂ የደም ዋጋ የከፈልንበት የለም። ከዛኛውም part ከኛም part ማለት ነው። ይህን ድል ይህን ውጤት ማስመዝገብ ችለናል። ይሄ ለሀገር ትልቅ ነገር ነው።
የተሳካ የኮንትሮባንድ ግዳጅን ለመፈጸም በቅድሚያ አስተማማኝ የሆነ የቅድመ ኦፕሬሽን ስጋት ትንተና መፍትሄን ማስቀመጥ በእጅጉም ያስፈልጋል። በዚህም አሁን ላይ 80ዎቹ ኪሎ ሜትሮች ያለምንም ችግር ተጠናቀዋል። አዋሽ ጉምሩክ ቅርንጫፍ ሁለተኛው ዙር በዚህ መልክ
አንበሶች አንበሶች አድርሰናል። እንግዲህ እግዚአብሔር የተመሰገነ ይሁን። አንድም ሰው ላይ አንድም ሰራዊት ላይ የደረሰ ጉዳት የለም። ቅንጣትም ቢሆን ጥይት የተተኮሰ ነገር የለም። ብራቮ የኔ ልጆች።
ውጤቱም በጣም ጥሩ ነው። በርቱ። በጣም ምርጥ ስራ ነው የተሰራው። ይሄ ለኮንትሮባንዲስቶቹም ትልቅ መልእክት ነው። ስራውን በቅንጅት ለሰራን አካላትም በጣም ትልቅ መልእክት ነው እና ለእናንተም ደግሞ ትልቅ መልእክት ነው፣ ትልቅ ድል ነው። በጣም ነው ማመሰግናችሁ። በርቱ።
እንዳያችሁት ከመጀመሪያ ጀምሮ 19 መኪና በአንደኛ ዙር አምጥተናል። መጀመሪያ እንደነገርናችሁ ሁለተኛ ዙር ደግሞ ሄደን የቀሩ 15 ተሽከርካሪዎችን እናመጣለን ባልነው መሰረት ምንም አይነት እንከን፣ ምንም አይነት የጸጥታ ችግር ሳይፈጠር ጸጥታም ጥሩ ስራ በመስራት 15 መኪናው የቀሩ አጠቃላይ 34 ተሽከርካሪዎች አዋሽ ቅርንጫፍ ለማስገባት ተችሏል።
ንብረቱ ያለው ንብረት የሀገር ንብረት ነው፣ አገር ጎጂ ነው። ይሄ ነገር ደግሞ ወደ አላስፈላጊ ሁኔታ ከገባ ለኛም ሞራል ወኔም አይኖረንም፣ ለሀገርም ውድቀት ነው። ስለዚህ ይሄን ባቀድነው መሰረት ማስገባት ስላለብን እያንዳንዱ በቅንጅት ሰርተን ለዚህ ቦታ ደርሰናል። ይሄ በመሆኑ ደግሞ በጣም ደስተኞች ነን።
ባለፉት 6 ወራት በገቢና በወጪ ኮንትሮባንድ በሕግ ተገዢነት ዘርፍ ከ108 ቢሊዮን ብር በላይ የሚገመቱ የተለያዩ ቁሶችን በቁጥጥር ስር መዋል ተችሏል። የዚህ የሱማዳዮ ኦፕሬሽን ደግሞ ከ1 ቢሊዮን ብር በላይ ነው።
በገንዘብ ብቻ የለካን እንደሆነ ይሄ እቃ ወደ 1 ቢሊዮን 65 ሚሊዮን ብር ነው የተገመተው። ስለዚህ አገር ላይ ይሄን ያክል መጠን ያለውን damage ነው ሊያስከትሉ ይችሉ የነበረው ማለት ነው። እና ይሄንን አደጋ ለመቆጣጠር ተችሏል። በሌላ ቋንቋ ይሄ ነገር ወደ ገንዘብ ሲቀየር ደግሞ ሁሉም እንኳን ይሸጣሉ እንኳን ባንል፣ ለምሳሌ የማይሸጡና በተለያየ መልክ በማቃጠል በመሰባበር የሚወገዱ ሊኖሩ ይችላሉ። እዛ እቃ ውስጥ ግን ከፍተኛ መጠን ያለው በጨረታ ተሸጦ ወደ መንግስት ገቢ ነው የሚደረገው እና በኢኮኖሚም ደረጃ ያየን እንደሆነ በኮንትሮባንዲስቶቹ ላይ የደረሰው ኪሳራ ትልቅ ነው።
ህብረተሰቡን የሚጎዳ መድኃኒት አለ፣ ደረጃውን ያልጠበቀ ልባሽ ጨርቅ አለ፣ ሺሻ አለ፣ ወጣቶቻችንን ስራ አልባ የሚያደርግ፣ ሱሰኛ የሚያደርግ የህፃናት ወተቶች አሉ፣ ፈዋሽነታቸው ያልተረጋገጠ የጦር መሳሪያም ጭምር የሚገኝበት አይነት ሁኔታ ነው ያለው። እነዚህ በሙሉ ወደ ሀገር ሲገቡ economically ሀገሪቷ ምን ያህል እንደሚፈታተኑ፣ ማህበራዊ ህይወታችን ላይ የሚያሳድሩት ተጽዕኖ እጅግ በጣም ከባድ ስለነበረ እኔ በእውነት በህይወቴ ካሁን በፊትም እንደዚህ ትልልቅ ኦፕሬሽኖች ላይ መሳተፍ እድል አግኝቻለሁ። ይሄኛው ግን በ custom ታሪክ የሚሆን በሀገሪቱ ታሪክ የተለየ ነው።
የተናጠል ተግባር ያልታየበት፣ ለሀገር ደህንነትና ለህዝቦች ሰላም እንዲሁም ዜጎች ከመንግስት ጋር በመሆን ህገወጡን ተግባር ያከሸፉበት ልዩ ኦፕሬሽን ነው የሱማዳዮ ጸረ ኮንትሮባንድ ትግል።
እኔ በጣም የተዋጣለት ነው የሚለው ኮንትሮባንዲስቶችን ከመያዛችን በላይ እንደዛ አይነት የሚመለከታቸው የመንግስት ተቋማት፣ የጸጥታ ተቋማት ተናበው ከፌዴራል እስከ ክልል ድረስ አመራሮች ተናበው ሌላ አደጋ ሳይደርስ፣ አንድም የተጠናው የኮንትሮባንድ እቃ ሳያመልጥ በተሽከርካሪም ተጭኖ የሚገቡም ሆኖ በክምችት የነበረው አንዳቸውም ሳያመልጡ ሁላችን በተናበበ መልክ ኮንትሮባንድ ዕቃ በቁጥጥር ስር እንዲውል በማድረግ ሁሉም በዚህ ደረጃ የተጫወተው ሚና በጣም ትልቅና ውጤታማ ነበር ብዬ ነው የምወስደው።
አጥጋቢ፣ አመርቂ የሚባል ውጤት አስመዝግበናል። ውጤቱ በጣም ደስ የሚል አጥጋቢ ነው። እንዳያችሁት ሂደቱም ደስ ይላል። በሂደቱ በርካታ የጸጥታ አካላት ተሳትፎ አድርገው፣ እገዛ አድርገው የተሻለ ውጤት እንድናስመዘግብ አድርገዋል። ምስጋና ያው ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ እና ለክልል የጸጥታ አካላት በጣም የተሻለ ስራዎች ሰርተናል ማለት ነው።
ይሄ የተሰራው ስራ መንግስት ማድረግ እንደሚችል፣ ኮሚሽኑ ማድረግ እንደሚችል፣ commitment ያለው መሆኑ፣ አመራሩ ቁርጠኛ መሆኑ፣ ሰራተኛው ቁርጠኛ መሆኑ፣ ሌሎች branch ኦች ከዚህ ተምረው ማድረግ እንደሚችሉ፣ ከሁሉም በላይ ደግሞ ኮንትሮባንዲስቱን ያስደነገጠ ማድረግ እንደምንችል፣ ቀን ሊያድር ሊውል ሊመሽ ሊነጋ ይችላል እንጂ የመጨረሻ ግቡ ኮንትሮባንዲስት በፈለገው አይነት መልኩ የሚነሸነሽበት ወይም የሚጨፍርበት አይነት ሁኔታ እንደማይኖር ማስገንዘብ የተቻለበት ነው።
ሀገር ሰላም መሆንን በእጅጉ ትሻለች። ዜጎቿ በሰላም ከቀያቸው ወጥተው በሰላም ወደ ቤታቸው ሲመለሱ ማየት ደግሞ የሰርክ ምኞቷና ተግባሯ ነው። ታዲያ አንዳንዴ ሊባል በማይችል መልኩ ልጆቿ እንዳይጠበቁ ሁሌ በስጋት እንዲኖሩ የሚጥሩና ሌት ተቀን ጉድጓድ የሚምሱ አይጠፉምና ይህም መሰል እኩይ ተግባራቸውን ከመኮነን ባለፈ ከድርጊቶቻቸው እንዲቆጠቡ የማድረጉ ኃላፊነት የጋራ መሆኑን መዘንጋት አይኖርበትም።
ይህን አደጋ እኔ በጀመርነው መንገድ ሁላችን በሁሉም ደረጃ ያለን አመራሮች እና ባለሙያዎች እና አጠቃላይ ኢትዮጵያውያን ሁሉ ይህን ወንጀል ተባብረን በሰራን ቁጥር፣ በዛ ልክ ውጤት ባመጣን ቁጥር ወንጀለኞች ጥግ ጥግ የያዙ እየመዋሸሹ፣ ኮንትሮባንዲስቶችም እየመዋሸሹ፣ ህገወጥነት እየመዋሸሸ፣ ህጋዊነት ደግሞ እየሰፈነ፣ አጠቃላይ ማህበራዊ መረጋጋትና የኢኮኖሚያችን እድገት ደግሞ ዋስትና ያገኘ የሚሄድበትን እድል ስለሚፈጥር ሁላችን ተመሳሳይ ስራ በሁሉም አቅጣጫ ተባብረን ብንሰራ ለሀገራችን የተሻለ ውጤት ማምጣት እንችላለን። የኮንትሮባንድና የህገወጥ ንግድን በከፍተኛ ደረጃ ለመቆጣጠር የሚያስችል አቅም መገንባት እንችላለን ብዬ ነው የማስበው።